አለይኩም ወራህመቱላሂ ወበረካቱ። እንደሚታወቀው አላህ Subhanahu Wa Ta'ala ባሮቹ በተለያዩ ነገራቶች ይፈትናል። በእስራት፣ በድብደባ፣ በበሽታ፣ በሀብት፣ በጤና፣ በስቃይ፣ በደስታ ወነብሉኩም ቢሸር ወልኸይር ፊትና እንዳለው አላህ በተለያዩ ነገራቶች በጥሩም በመጥፎም ይፈትናል። ዱንያ የፈተና አገር ናትና፣ ዱንያ የፈተና አገር ናትና الذي خلق الموت والحياة ليبلوكم የበላ አገር ናት። አዩኩም አሕሰኑ ዐመላ። ይሄ አላህ Subhanahu Wa Ta'ala ሱና ነው። ባሮቹን ይፈትናል። የኢማናቸው ጥንካሬ፣ በዲናቸው ላይ ያላቸውን ጽናት፣ በሐቅ ላይ ያላቸው ትዕግስት ምን አክል ነው የሚለው ነገር አላህ Subhanahu Wa Ta'ala ለባሮቹ ይፋ ለማድረግ በተለያዩ ነገራቶች ይፈትናቸዋል። ዛሬ ላይ በሚገኙ ደካማ አናሳ በሆኑ ሙስሊሞች እንዲሁም አህለ ሱናዎች ላይ ይቅርና በእነዚያ በታላላቅ ነቢያቶች እንዲሁም ሰሃባዎች ላይ ሐቅ ላይ በመጽናታቸው ብቻ በጣም ብዙ እንግልት አሳልፈዋል፣ ተደብድበዋል፣ ብዙ ተሰቃይተዋል፣ ብዙ ስያሜ ተሰጥቷቸዋል። ለምሳሌ ያህል ነቢዩላህ ኢብራሂም አላህ ብቻ ነው ማመልከው፣ ከአላህ Subhanahu Wa Ta'ala ውጪ በምታመልኳቸው ነገራቶች ሁሉ ክጃለሁ፣ ኢላ الذي فطرني فإنه سيهدين፣ የፈጠረኝ ካልነበርኩበት ያስገኘኝ እሱ ጌታዬ አላህ እንጂ ከዚያ ውጪ ባለው ሁሉ ክጃለሁ ብለው በአላህ ብቸኛ አምልኮት ላይ በመጽናታቸው በዘመናቸው በነበሩ ሙሽሪኮች ብዙ ስቃይ አሳልፈዋል። በእሳት ተወርውረዋል፣ በእሳት ቀጥተዋቸዋል፣ ብዙ አንገላተዋቸዋል። ነቢዩላህ ሙሳ ከፊርዓውንና ከመሰሎቹ እንዲሁም ከተከታዮቹ ይህ ነው የማይባል ስቃይ አድርሶባቸዋል። ነቢዩላህ ኑህ ከህዝቦቻቸው በሚደርስ ብዙ የስቃይና የመከራ ጊዜ አሳልፈዋል። ይህም ብቻ አይደለም፣ የነቢያቶች ሁሉ መደምደሚያ በሆኑት በውዱ ነቢያችን ነብይ አለይሂ ሰላቱ ወሰላም ላይ ብዙ መከራ አልፏል። በመካ ሙሽሪኮች ተደብድበዋል፣ ተፈንክተዋል፣ ጥርሳቸው ተሸርፏል፣ ግንባራቸው ተፈንክቷል፣ የእንግዴ ልጅ በላያቸው ላይ ተጥሏል። ሌላም ብዙ ለመስማት የሚሰቀጥጡ መከራና ስቃይ በዓለማቱ ሁሉ ጌታ ነቢይ በሆኑት ውዱ ነቢያችን ላይ ደርሷል። ብዙ ነገር ደርሷል። ይህም ብቻ ላይ በእነሱም ላይ አልቀረም። በውዱ ሰሃቦች ላይ በተመሳሳይ መልኩ በመካ ቁረይሾች ብዙ እንግልት ደርሶባቸዋል። የያሲር ባልተቤቶች ብዙ ተሰቃይተዋል። ነቢይ አለይሂ ሰላቱ ወሰላም በዚያ ሰዓት ላይ አቅም የላቸውም፣ መከላከል አይችሉም። የያሲር ቤተሰቦች ያሲር፣ አማር ልጁ ሱመያ ተይዘው ተገርፈው ያ ሁሉ በስቃይ በጭካኔ ሲገደሉ ነቢ አለይሂ ሰላቱ ወሰላም አሉ እዛ ጋ ያ አሉ ያሲር ሰብረን ያ አሉ ያሲር ፈኢነ መውዒዱኩም الጀነ አው ከማ ቃለ አለይሂ ሰላቱ ወሰላም። የያሲር ቤተሰቦች ሆይ ጽኑ፣ ሶብሩ፣ ጽኑ፣ አላህ ጀነት ቃል ገብቷቸዋል፣ ማረፊያችሁ ጀነት ነው ከማለት ውጪ መከላከል አልቻሉም፣ አቅም የላቸውም። እንከላከላለን ቢሉ እነሱም ይታሰራሉ፣ ይያዛሉ፣ ያው ስቃይ ነው የሚደርስባቸው። ግን ጽኑ አሏቸው፣ ሰብረን ጽኑ፣ ታገሱ አሏቸው። ቢላል አሐዱል አሐድ በማለቱ ብዙ ነገር ተሰቃይቷል፣ ከባድ ስቃይ አሳልፏል። ሌሎችም ሰሐቦች በተመሳሳይ መልኩ ሌሎችም የሐቅ ባልተቤቶች ብዙ ተደርገዋል። በፈላ ዘይት ተቀቅለዋል። በፈላ ዘይት አጥንታቸው ከስጋቸው እንዲለይ ተደርጓል። ተመለሱ ከዲናችሁ፣ ተመለሱ ከዚህ ሐቅ፣ ያለበለዚያ ይኸው በተንተከተከ ዘይት ትገባላችሁ። ተመለስ፣ አንመለስም። ይከቷቸዋል። ስጋቸው ከአጥንታቸው ይለያል። ከኋላም ያለው ይመጣል። ይኸው እንደ ጓደኛህ እንዲሁ ነው የምትንተከተከው፣ ተመለስ፣ እኔ ችግር የለብኝም። ይከቱታል። አመጡት። ሌላኛውም ተመለስ፣ እንደዚሁ ነው የምትገባው። ላ ሲያለቅስ خلاص ተመልሷል ማለት ነው። በቃ መልሱት፣ ከዲኑ ይመለሳል ማለት ሲያለቅስ ላ ላ ላ እኔ ማለቅሰው እኔ ይሄ አሳስቦኝ ይሄ መሞቴ በዚህ በዘይት መክተቴ አይደለም። አላህ በፀጉሬ ልክ ህይወት ሰጥቶኝ ለእስልምናዬ ለዲኔ ብሰቃይ ነው የተመኘሁት። ይሄ ነው ያስለቀሰኝ። ተመልከቱ ጽናታቸው፣ ተመልከቱ ሰብራቸው። ሌሎች በመጋዝ ለሁለት ተሰንጥቀዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንደ እንጨት በመጋዝ ከላይ ከጭንቅላታቸው ለሁለት ተሰንጥቀው መሬት ላይ ወድቀዋል።
በሞቀ ብረት ሌሎች ተተኩሰዋል። በሞቀ በጋለ ብረት አካላቸው እዛ ላይ ተጥለዋል። እስከነ ህይወታቸው በጉድጓድ ተቀብረዋል። በህይወቱ እያለ እያየ ጉድጓድ ተቆፍሮ እዚያ ላይ ተደርጎ ላዩ ላይ አፈር ተጭኖበታል። ታፍኖ ሞተዋል። በክብር እንዳይሞቱ እንደ እንስሳ ታርደዋል፣ ተዘልዝለዋል፣ ብዙ ስቃይ አሳልፈዋል። እንደ እባብ በገመድ ተንጠልጥለዋል። ከዚያም በኋላ የመጡ የሐቅ ባልተቤቶች ዑለማዎች፣ መሻይኾች ብዙ ተንገላልተዋል። ኢማሙ አሕመድ ረሒመሁላሁ ተዓላ ቁርአን መክሉቅ አይደለም የአላህ ቃል ነው በማለታቸው ብዙ ግፍ አሳልፈዋል። ከግርፋት የተነሳ ከግርፋት ብዛት የተነሳ ቆዳቸው ከጥቅም ውጪ ሆኖ ሐራስ ቆዳቸው አያገለግልም ይነሳ ተብሎ በምላጭ ቆዳቸው ተነስቷል። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ሐቅ ላይ በመጽናቱ የሰሓቦችን አቂዳ እምነት ይፋ በማድረጉ በዘመኑ ከነበሩ ሙብተዲዖች በመጋፈጡ ብዙ ታስሯል። እድሜው ያኔ ብዙውን እስር ቤት አሳልፏል እዚያ እስኪሞት ድረስ። ሻህ መሐመድ ቢን አብዱል ወሃብ አንድ አምላክ ብቻ ይመለክ በማለቱ ብዙ ስቃይ፣ ብዙ እንግልት፣ ብዙ መከራ አሳልፏል። ሌሎችም የዲን ባልተቤቶች በዚህ ሁኔታ መጥተዋል። ይሄ የአላህ ሱና ነው። ኧረ ስንትና ስንት ለመስማት የሚሰቀጥጥ ስቃይ አሳልፈዋል። ታሪክን ወደ ኋላ ብንመለከት ወደ ኋላ ብናይ በሐቅ ሰዎች የደረሰ ፊትና ክብደቱ ይሄ ነው ተብሎ የሚታሰብ አይደለም። ከተራራ የበለጠ የገዘፈ ነው። ሆኖም ግን ጸንተዋል። በጽናት፣ በትዕግስት፣ በዱዓ አላህ ወደ አላህ በመመለስ ለሱ በመተናነስ ያንን ሁሉ ድቅድቅ ጨለማ ተሻግረው የኢስላምን ጮራ ለዓለም አደርሰዋል። ሐቂቃ በሐቅ ላይ ጸንተው ራሳቸው እንደ ሻማ እያቀለጡ ለኛ አብርተዋል፣ ለኛ አብርተዋል። ስለዚህ በዘመናችን በሚደርሰው ግፍ በሙስሊሞች በአህለ ሱናዎች በሰለፊዮች ላይ የሚደርሰውን ግፍ፣ መከራ፣ በደል፣ ስቃይ ከቀደምቶች አንጻር ሲታይ የሚወዳደር አይደለም፣ በጭራሽ አይገናኝም። የነዚያ የከበደ ነው፣ የገዘፈ ነው። ስለዚህ ልንጸና ይገባል። ይህን ልናውቅ ይገባል። ዲኑ አብሽሩ ጠባቂ ያለው የዲኑ ባለቤት አላህ ነው። ورضيت لكم الإسلام دينا اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ የወደደው ለሰው ልጆች ሁሉ ያወረደው ዲን ነው። ጠባቂው አላህ ነው፣ እኛ አይደለንም። ሙስሊሞች ስለተገደሉ፣ መስጂድ ስለተቃጠለ፣ መስጂድ ስለፈረሰ፣ ቁርአን ስለተቃጠለ እስልምና ይጠፋል ብለህ እንዳሰጋ፣ ሙስሊሞች ይጠፋሉ ብለህ እንዳሰጋ። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛው ነን ያወረድነው የምንጠብቀውም እኛ ነን ብሎ አላህ Subhanahu Wa Ta'ala ዋስትና ገብቶለታል። እንኳን የዛሬዎቹ ደካሞች የዛሬዎቹ እነዚህ ካፊሮች ይቅሩና በነ ፊርዓውን በእነዚያ ዘመን እንኳን የነበሩት እስልምናና ሙስሊሞችን ሊያጠፉ በጭራሽ አልቻሉም። እስልምና ሲጨኮን ይበልጥ ከፍ የሚል ዲን ነው። አጠፋነው ሲሉ ይበልጥ የሚበራ ዲን ነው። ሙስሊሞችን አዳከምናቸው ሲሉ የበለጠ አላህ የሚያጠነክርበት የሆነ ዲን ነው። ይሄው እያየን ነው በሚከሰተው ክስተት መስጂድ አቃጠልን ሲሉ፣ ሙስሊሞች አሰቃየን ሲሉ የራሳቸው ሰዎች እየታዘቧቸው ስለ እስልምና እያወቁ ብዙዎች ቄሶች ሳይቀሩ እንኳን ወደ እስልምና እየገቡ ነው። በዚህ እንኳን በምናየው ክስተት ይሄ ልናውቅ ይገባል። ይሄ ልናውቅ ይገባል። ሙስሊሞች ይፈተናሉ። በእርግጥ እንደዚህ ነው፣ ይሰቃያሉ፣ ይታሰራሉ፣ ይደበደባሉ፣ ብዙ ስቃይ ይደርስባቸዋል። ይሄ ፈተና ይደርስባቸዋል። ስለዚህ ይህን ፈተና ምንወድቅ መሆን የለብንም። ከፈተና ወዳቂዎች መሆን የለብንም። እኛንም እነዚህም ግፍ አድራሾቹም ሁላችንም ከተወሰነ ጊዜ በኋላ ሟቾች ነን፣ ሀያጆች ነን፣ ታሪክ እንሆናለን። ልክ እኛ ስለ ፊርዓውን፣ ስለ ኢማም አህመድ፣ ስለ ሌሎችም ከነቢያቶችም ያኔ ከነቢዩ በኋላ በፊት ያሉትም ከዚያም በኋላ የመጡ መሻ የነሱ ታሪክ የምናወራ እነሱ ሄዱ እኮ። ግን በዚያ ሰዓት ላይ ያ ሁሉ ግፍ ሲያደርሱ የነበሩት ያ ሁሉ ሲያሰቃዩ የነበሩት ዛሬ ማን ያውቃቸዋል? የት ነው ያሉት? ምን ደረሱ? ምንም ሄዱ በቃ። ግን እነዚያ የተሰቃዩት እሳ ይኸው እስከ ዛሬ ድረስ በታሪክ እስከ መጨረሻው ይወሳሉ። ጸንተዋል፣ ሰብረዋል፣ ታግሰዋል። መጨረሻው ድሉ ለነሱ ነው የሆነው። ጊዜያዊ የሚደርሰው ነገር ማየት የለብንም። አላህ ለጥበቡ ይህን የሚያደርገው ማወቅ አለብን። አንዳንዱ ይላል አላህ ምንድነው እኛ መቼ ነው ምን ያ ሐውለ ወላ ቁወተ ኢላ ቢላህ። ጽና እስቲ አንተ ምንድነው እያደረክ ያለው? የት ነው ያለው አንተ? በዲንህ ምን አክል ጸንተሃል? በሱና ላይ ምን አክል ጸንተሃል? ሶላትህ ላይ እንዴት ነህ? ሱና ላይ እንዴት ነህ? ነብዩ ሰለላሁ ዐለይሂ ወሰለም ሱና ምን እንዴት ነህ? إن تنصروا الله ينصركم እኮ ነው ያለው አላህ Subhanahu Wa Ta'ala። እንዴት ካፊሮች እንዲህ ያደርጉናል እንዲህ ይሆናል አትበል አንተ። ይሄ ሁሉ ሙሲባ የኛ ወንጀል ነው፣ የኛው ጥፋት ነው። እያንዳንዱ ሙሲባ አላህ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። በል እንደውም አላህ Subhanahu Wa Ta'ala ምን አለ? የሚደርስባችሁ እያንዳንዱ ሙሲባ فبما كسبت أيديكم እጃችሁ በሰራችሁ ወንጀል ነው። በል እንደውም እጃችሁ በሰራው በሁሉ አይደለም እየቀጣኋችሁ ያለሁት አለ አላህ። ويعفو عن كثير አብዛኛው ይቅር ይላችኋል። በትንሹ ነው እየቀጣን ያለው። ስለዚህ ወደ አላህ ልንመለስ ይገባል። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ተጠየቁ። ያ ረሱላላህ የአላህ መልእክተኛ ሆይ ተባሉ። አዩ الناس أشد بلاء ከሰዎች ሁሉ በላ ፊትና ሙሲባ የሚበዛበት ማን ነው ተባሉ። قال الأنبياء ነቢያቶች ናቸው። ተመልከቱ፣ ነቢያቶች የሐቅ ባልተቤቶች እንቁ የአላህ ባሮች እነሱ ናቸው በላ ፊትና የሚበዛባቸው። ثم الصالحون ከዚያ ደጋግ የአላህ ባሮች ነቢያቶችን የተከተሉ፣ ثم الأمثل فالأمثل ከዚያም የነሱ አምሳያዎች የነሱን ፋና የነሱን መንገድ የሚከተሉ ሰዎች ናቸው ፈተና በና የሚበዛባቸው አሉ። ይሄ የመልእክተኛው ቃል ነው። ይሄው የሚተገበረውም ይህ ነው። ዛሬ ላይ የተያዙ የተደበደቡ የታሰሩ የተሰቃዩ ያሉት እነማን ናቸው? አህባሹ ነው? ሱፍዩ ነው? አይደለም። አብዛኛው እነሱ አይደሉም። ማን ነው እየተሰቃየ ያለው? የሱናው ባልተቤት ነው፣ ሱንዩ ነው። በዲኑ ጠንካራ የሚባለው የነቢያቶች መንገድ የሚከተለው ነው። ይኸው ነብይ አለይሂ ሰላም የተናገሩትን ነው። ፈተና የሚበዛባቸው የሚሰቃዩት الأنبياء ثم الصالحون ثم الأمثل فالأمثل የነሱ መንገድ የተከተሉት ናቸው። ይኸው በግልጽ ያየነው። ስለዚህ ልንጸና ይገባል። ጌታችን አላህ Subhanahu Wa Ta'ala እንዳለው ወነብሉኩም ወለነብልወነኩም بالخوف والجوع ونقص من الأموال والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ወደ አላህ የሚመለሱ ናቸው። ጥፋታችን ምንድነው ቢሉ ጥፋታቸው የሚያዩ እንጂ ምንድነው የት ነው የሚሉ አይደሉም። ጥፋታቸው ያያሉ፣ ወደ አላህ ይመለሳሉ። እኛም ወደ አላህ ተመላሾች ነን ይላሉ። ጥፋታቸው ይዘጋሉ፣ ወደ አላህ ይመለሳሉ፣ ወደ እሱ ይተናነሳሉ። ከዚያ አላህ በላኡን መጨረሻው ድሉ ለነሱ ያደርገዋል። ወስተዒኑ ቢሰብሪ ወሰላ አላህ ያለን ይህን ነው። እንዲህ አይነት ነገራቶች ሲገጥሙን፣ ጭንቅ፣ መከራ፣ ስቃይ ሲመጡብን፣ ከባባድ ጉዳዮች ሲያጋጥሙን አላህ እስቲዓና ታገዙ አለ። በምንድን ነው የምታገዙ? ቢሰብሪ ወሰላ በሶብር ታገዙ፣ በሶላትም እንደዚሁ ይለናል። ሶብር ያስፈልጋል፣ ጽናት ያስፈልጋል። ቸኳዮች ልንሆን አይገባም። ቸኳዮች ልንሆን አይገባም። ምንድነው እስቲ አንተ የት ላይ ነው ያለው? እስቲ ፈትሽ ራስህ። በሱና ላይ፣ በተውሂድ ላይ፣ በአቂዳ ላይ፣ በተውሂድ ላይ የት ላይ ነው ያለኸው? በመልካም ስራ ላይ፣ በሶላት ላይ እንዴት ነው ሶላት አምስት ወቅት ሰላት አልጀማዓ ትሰግዳለህ? እንዴት ነው ወንጀል በመራቅ ላይ እንዴት ነው ያለኸው? ያን ነው ማየት ያለብህ። ያንተ ወንጀል ያንተ ማመጽ ተጽዕኖ ነው ዛሬ ይሄ ነገር። አላህ የሚፈልገው ወደሱ እንድንመለስ ነው እንጂ ዲኑ ሊያጠፋ ወይም ሲያጠፉት አላህ አይቶ ዝም ይላል ማለት አይደለም። ስለዚህ ልንነቃ ይገባል። ንቆች ልንሆን ይገባል። ወይብተለ الرجل حسب دينه قوة وضعفا ሰው የሚፈተነው በዲኑ ልክ ነው፣ በኢማኑ ልክ ነው፣ በቁዋው ልክ ነው። ይሄ በአሁን ሰዓት ላይ ያለው ፈተና ብቻ ለመሻይኾቹ ወይም ለታሳሪዎቹ ወይም ለተደብዳቢዎቹ ወይም ደግሞ ጥቃቱ የደረሰባቸው ቦታ ላይ ባሉ ሰዎች ብቻ የሚገደብ አይደለም፣ እኛንም ይመለከታል። ሁላችንም እየተፈተንበት ነው ያለው። ስለዚህ ተገቢ ያልሆኑ ጽሁፎችን በመጻፍ፣ ሶብርን የሚያሳጡ የሆኑ ቃላቶችን በመናገር፣ የተለያዩ ወንጀል ውስጥ በመግባት፣ አላህን በመጥፎ በመጠርጠር፣ ተስፋ በመቁረጥ በእንዲህ አይነት ነገር ውስጥ ልንገባ አይገባም። ልንጠነክር ነው የሚገባው። ትምህርት ሊሆነን የነዚያ የኋለኞቹ ታሪክ አይተን ምንድነው መጨረሻ ላይ ድሉ እንዴት ነው ያገኙት? ተፈትነዋል እኮ። ያ ድል ከማግኘታቸው በፊት ልክ ያኒ ወርቅ እንትን ላይ እንደሚጣራው ማለት ነው፣ እንክርዳዱ ከእንትኑ እንደሚጣራው ተጣርተዋል፣ ተፈትነዋል። የጸናው ጸንቶ ቆይተዋል። በሱ ዲን አላህ የበላይ አድርጓል። የወደቀው ወድቋል፣ የዘቀጠው ዘቅጧል፣ ሄዷል። ምን እንደሆነ እንዳይ ታሪክ ረስቶታል። ስለዚህ እኛም ከታሪክ ልንማር ይገባል። ኢማሙ አህመድ ላይ እንዲህ ነገር ደረሰ፣ ኢማሙ ያኔ እንትን ላይ እንዲህ ነገር ደረሰ፣ ነቢያቶች ላይ እንዲህ ነገር ደረሰ፣ ሰሃቦች ላይ እንዲህ ነገር ደረሰ። ያ ደረሰ ብቻ እንዲህ ሆነ፣ ምንድነው ከጀርባ ምንድነው የመጣው? ያንን ፊትናስ ያንን ስቃይስ በምን ሁኔታ ነው ያሳለፉት የሚለው ነገር ማወቅና ያንን መከተል ያለብን። ድል ያለው በዚያ መንገድ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala እስላም ሙስሊሞችን ይነስር። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።